ወደ ቀጣዩ ዝርዝር ዘገባችን ደግሞ እንለፍ። በማክሰኞ ምሽቱ የአዲስ ነገር ዘገባችን በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የኮሮና ቫይረስ ታካሚዎች በኩል በውጤት መዘግየት ሳቢያ የተፈጠሩ ቅሬታዎችን አንስተንላችሁ ነበር። በተለይም በኮሮና ቫይረስ ተይዘው በማገገም ላይ ያሉና በድጋሚ ናሙናቸው ተወስዶ የምርመራ ውጤታቸውን በመጠባበቅ ላይ ያሉ ዜጎች የምርመራ ውጤት መዘግየትና ተደጋጋሚ ናሙና እንዲወሰድ በመደረጉ ቅሬታቸውን አቅርበውልን ነበር። በሆስፒታሉ ኃላፊ በኩልም የውጤት መዘግየቱ የተከሰተው በሆስፒታሉ ምክንያት እንዳልሆነ ምላሽ ተሰጥቶበት የነበረ በመሆኑ ይህ ጉዳይ በቀጥታ የሚመለከተውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን አነጋግረን እንደምንመለስ መጠቆማችን አይዘነጋም። በዚህም መሰረት ከውጤት መዘግየትና ከናሙና መጥፋት ጋር በተያያዘ የኢንስቲትዩቱን ምላሽ ፍለጋ እንዲሁም ለተነሱ ቅሬታዎች እየተሰሩ የሚገኙ የማሻሻያ ስራዎች ካሉ በሚል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተርና የኮሮና ቫይረስ ቅድመ ምላሽና ዝግጅት ቡድን ኃላፊ የሆኑትን አቶ አስቻለው አባይነህን አነጋግረናል። ሪፖርተራችን ትዕግስት ብርሃኔ እንደሚከተለው አጠናቅረዋለች።
በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ውስጥ ከምርመራ ውጤት መዘግየት ጋር በተያያዘ በታማሚዎች በኩል እየተነሱ ያሉ ቅሬታዎችን በተመለከተ ቀደም ሲል በመግቢያችን እንደጠቀስነው ለኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጥያቄያችንን አቅርበን ነበር። ኢንስቲትዩቱም የውጤቱ መዘግየት የሚፈጠረው በተለያዩ ምክንያቶች እንደሆነ በመጥቀስ በተለይም ናሙና በትክክል አለመውሰድ፣ ሆስፒታሎች በጊዜ ናሙናውን ወደ ተቋሙ አለመላክና ሌሎችም ምክንያቶችን በመንስኤነት ጠቅሰዋል።
ውጤት ዘገየ ለማለት የዘገየው የት ነው የሚለውን ግን መጀመሪያ መገንዘብ አለባቸው። ለምሳሌ እኔ አመራር ሆኜ እኔ የምመራበት ተቋም ላይ ናሙና ይወሰድ ብዬ ስላዘዝኩኝ ናሙናው ተወስዶ EPHI ደርሷል ማለት ግን አይደለም። ስለዚህ ናሙናው የሚዘገየው ሲወሰድ ሊዘገይ ይችላል። የጤና ተቋማትን ነው እያልኩ ያለው። ሲወሰድ ሊዘገይ ይችላል። ተወስዶ የሚመጣበት ጊዜ አለ። እዚህ ደርሶ ደግሞ የሚወስደው ጊዜ አለ። ስለዚህ 24 ሰዓት እኛ የምንለው ናሙናው መጥቶ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ላቦራቶሪ ደርሶ በተለይ አዲስ አበባ ላሉ lab ኦች ደግሞ እንደየ አቅማቸው ናሙናው ደርሷቸው በ24 ሰዓት ውስጥ ናሙናውን process አድርገው ይመልሳሉ። ከዛ በኋላ ደግሞ ያ በ24 ሰዓት ውስጥ የወጣውን result ለተገቢው ናሙና ለተወሰደለት ሰው ለመንገር የሚያልፉ የተለያዩ step ኦች አሉ። በተዋረድ ብዙ ሰው የሚነካው ስለሆነ እዛ ተቋም ውስጥ ይቆያል። ከዛ ተቋም ወጥቶ ትራንስፖርት አለ። ከትራንስፖርቱ መጥቶ እዚህ ይደርሳል። ሁለተኛ ናሙና ሁሉም የተወሰደው ናሙና በሙሉ perfect አይሆንም። መጥቶ process ሊደረግ ሲል reject ይደረጋል በተለያየ ምክንያት። አንደኛ የ quality ችግር ሊገጥመው ይችላል። ናሙናው ሲወሰድ የ quality ችግር ሊኖረው ይችላል። ስለዚህ ድጋሚ እንዲወሰድ ይታዘዛል። ስለዚህ ተደጋጋሚ ናሙና የሚወሰደው አንዱ በዛ ምክንያት ይሆናል። ሁለተኛ ናሙና ከመጣ በኋላ በቂ የማይሆንበት ሁኔታ ይኖራል። Insufficient ይሆናል ማለት ነው። ስለዚህ በቂ ካልሆነ ትክክለኛውን figure ስለማይሰጠን ልክ ያን ሁሉ process ካለፈ በኋላ ድጋሚ እንዲወሰድ አሁንም ይታዘዛል።
ኢንስቲትዩቱ እንደሚለው በሀገራችን በአሁኑ ወቅት ያሉ የኮሮና ቫይረስ መመርመሪያ መሳሪያዎች ሁሉም ከተለያዩ ሀገራት በድጋፍ የተገኙና ያሉትም የመመርመሪያ ማዕከላት ከሚፈለገው አንጻር ውስን ከመሆናቸው ባሻገር በዓለም ሀገራት የተከሰተው የቫይረሱ መመርመሪያ መሳሪያ እጥረት ሳቢያ መሳሪያውን ወደ ሀገር በግዢ ለማስገባትም አዳጋች መሆኑ ተገልጿል። ይህም በሚፈለገው መጠን ናሙናዎችን መርምሮ ውጤት ለማሳወቅ ተጨማሪ ችግር መሆኑን ነው ኢንስቲትዩቱ ያመለከተው።
ማድረግ የምንጠቀማቸው ያሉን ማሽኖች እንግዲህ እንደምታውቁት አንድም ማሽን አልገዛንም እንደ ሀገር። ምክንያቱም የዓለም ችግር ስለሆነ የትኛውም ሀገር ላይ ለገበያ የወጣ ማሽን የምንገዛበት ወጥተን ያላገኘንበት ሁኔታ ስላለ ያለንን አማራጭ በሙሉ ነው እየተጠቀምን ያለ ነው። እንኳን ማሽን ለመግዛት ለነዚህ ላሉን ማሽኖች reagent ለማግኘት ገንዘብ ይዘን ወደ ገበያ ወጥተን እስካሁን ድረስ ሁሉም ሀገራት፣ ምክንያቱም የነዚህን ግብአቶች የሚያዘጋጁ ወይም ደግሞ የሚያመርቱ ሀገራት እና አውሮፓ እና አሜሪካ ስለሆኑ እና እነሱ ደግሞ በከፍተኛ ሁኔታ የተጎዱ ሀገራት ስለሆኑ ይሄን የማይገኙበት ሁኔታ ነው ያለው። ስለዚህ የናሙናው ይሄን ያህል ዘግይቶ ወጣ ወይም ደግሞ እንዲህ አይነት ችግር ተፈጠረ ብሎ the whole picture ኡን ወይም ደግሞ ሙሉውን እንትን ለማድረግ የሚያስችል stage ላይ ነው ብዬ አላምንም።
በፌዴራልና በክልሎች ደረጃ የኮሮና ቫይረስ ምርመራ ተቋማት ላይ ችግሩን ለመቅረፍ እየተደረገ ያለውን ጥረት የሚያስረዱት ምክትል ዋና ዳይሬክተሩ ከውጤቱ መዘግየት ጋር በተያያዘ እየተስተዋሉ ያሉ ችግሮችን ለመቅረፍ አሰራሩን ወደ ዲጂታል ለመቀየርና አንድ የሕክምና ተቋም የላካቸውን ናሙናዎች ባለበት ውጤቱን የሚያውቅበትን መንገድ ለማመቻቸት እየተሰራ እንደሆነም ገልጸዋል።
የማን ከየት መቼ በስንት ሰዓት ገባ የሚለውን የሚመዘግብና ያንን ደግሞ ስርዓቱን የሚቆጣጠር ከመረጃ አቀባበሉ እስከ ሪፖርት አወጣጡ ድረስ ያለውን ስርዓት የሚያስተባብር የ data management team establish አድርገን እንደዚሁም ደግሞ የተለያዩ ኤሌክትሮኒክ የሆኑ ስርዓቶችን መጠቀምና ሁሉም ተቋማት መረጃውን ማየት የሚፈልጉ የየራሳቸውን ማለት ነው፣ እዛው ሆነው የራሳቸው user እና password ኖሯቸው ባስገቡት በላኩት ናሙና መሰረት ውጤቱን እንዲጠብቁ ተደርጎ በራሳቸው user እና password ያስገባሉ። ከዛ ውጤታቸውን ማየት የሚችሉበትን መንገድ ፓይለት እያደረግን ነው የምንገኘው። ያ ግን ገና scale up ለማድረግ ሁሉም ጋር ደርሷል ማለት የሚቻልበት stage ላይ አይደለንም ያለ ነው። ነገር ግን already የተወሰኑ ተቋማት ላይ ናሙናውን በተለይ ከናሙና አወሳሰዱ እስከ ውጤት እስከሚወጣበት ድረስ ያለውን ሙሉ digitalize የማድረግ እና automate የማድረግ ስራ already ተጀምሯል። እሱም ምናልባትም በቅርብ ጊዜ አጠቃላይ በሁሉም ሀገሪቱ ባለ በምንለው ደረጃ ሁሉም lab ኦች ተሳስረው ናሙና ሲገባም ሲወጣም አስቀድመን የምናይበት፣ ውጤቱን በአግባቡ ቶሎ መነገር እንዲችልና ከዚህ ባነሰ ጊዜ ውስጥ መስራት የምንችልበትንም ስርዓት በዛው ልክ እየሰራ ነው የምንገኘው።